On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ጉዳያችን እንሂድ።
እሺ።
የእንትናን አገላለጽ መነሻ እናድርገው። አሁን የምናወራው ስለ ቤንጃሚን ሼሽኮ የትላንት የዕለተ ሰኞ የማንቸስተር ዩናይትድ የቡድን ጓደኞቹ ጋር የተሟላ ልምምድ ወቅት ስለተስተዋሉ ነገሮች አንድ፣ ሁለት ደግሞ ከካርሎስ ባሌባ ጋር በተያያዘ ስለተሰሙ አዳዲስ ነገሮች እንነጋገራለን። ይህንን በምንነጋገርበት ሰዓት ላይ ቀዳሚ ትኩረታችን ቤንጃሚን ሼሽኮ ከሆነ እንዳለ ቃል በቃል ብታነቢው ደስ የሚለኝ በአንድ አረፍተ ነገር ስለሆነ የተናገረው ፋብሪዚዮ ሮማኖ የቤንጃሚን ሼሽኮን የትናንትና የልምምድ ፎቶግራፎች፣ ልምምድ ሲሰራ ከነበሩት ፎቶግራፎች አንዱን ተጠቅሞ እንደዛ ላይ የጻፈው ነገር አለ። አንብቢው።
እሺ፣ ፋብሪዚዮ ሮማኖ ያለው "Air Sesko has landed in Manchester"።
የኢትዮጵያ አየር መንገድ፣ ኤር ታንዛኒያ ምናምን እንደምንለው አየር ላይ የመዝለል አቅሙ ስለገረመው ነው ፋብሪዚዮ ሮማኖ ይሄንን አገላለጽ ለመጠቀም የሞከረው። ከመሬት በጣም ከፍ ስላለ ከፍ ብሎ ኳሷን ለመጠቀም ሞክሮ ተሳክቶለትም ተጠቅሞ ሲመለስ የሚያሳይ ፎቶግራፍ ነው ያለው አየር ላይ ያለ። ስለዚህ ይህንን የዝላይ ወይም ከፍ ያሉ ኳሶችን ለመጠቀም የሚያደርገውን ጥረትና ጥረት ውስጥ የሚታየውን የቤንጃሚን ሼሽኮን ጉብዝና ለመግለጽ ነው ልክ ለአየር መንገዶች የሚነገረውን አይነት አነጋገር እየተጠቀመው "Air ሼሽኮ" ብሎ "landed in Manchester" ብሏል። ስለዚህ ትክክል ነው የሚለውን እናነሳ። ይህንን የፋብሪዚዮ ሮማኖን ሀሳብ እንተወውና ራሱ ቤንጃሚን ሼሽኮ ከማንቸስተር ዩናይትድ የትላንትና ልምምድ ማንቸስተር ዩናይትድን officially ከተቀላቀለ እናም የማንቸስተር ዩናይትድ ተጫዋች ሆኖ ልምምድ እየሰራ መሀል መሀል ላይ ለማንቸስተር website፣ ለማንቸስተር ቲቪ ምናምን ሀሳብ እንዲሰጥ ጋዜጠኞች ተደጋግሞ ይጠይቁታል። ያው in-house ናቸው፣ ለ promotion purpose ነው የሚጠይቁት። እና ከጠየቁት ጥያቄ መካከል አንደኛው ምንድን ነው ጉብዝና አለችው። በቃ የኔ የምትላቸውን ሶስት እለይባቸዋለሁ፣ ከእኔ ጠብቁ የምትላቸውን ሶስት ጉብዝናዎች ተናገር አለችው። ገድበዋለች ሶስት። ስለዚህ ሶስት ሲመርጥ ካነሳቸው ነገሮች መካከል አንዱ ይሄ ነው።
የአየር ላይ
የአየር ላይ ኳስ መጠቀም በጣም ጎበዝ ነኝ አለ። ፈጣን ነኝ አለ። Shooting power ያለ ይሄ አክርሮ መምታት በቀኝ እግር፣ አክርሮ መምታት በግራ እግር ለቤንጃሚን ሼሽኮ አንድ አይነት ነው። እግር ኳስ ጨዋታ የሚደረግባት የእግር ኳስን ኳስ አይደለም፣ ከሱ ከበድ የምትለውን የቅርጫት ኳስም ሲመታት በሰዓት በምን ያህል ፍጥነት ኳሷ እሱ የመታት ትሄዳለች የሚለው ሲቀመጥ አንዱ የእሱ strength ይሄ እንደሆነ በተደጋጋሚ ባለሙያዎችም ያነሱታል። በ penalty box ውስጥ የሚፈጠሩ የግብ ዕድሎችን ወደ ጎልነት መቀየር፣ ከ penalty area ውጪ አክርሮ በመምታት ኢላማ መጠበቅ፣ score ማድረግ ላይ በጣም ጎበዝ ነው ልጁ። እሱም ሶስቱን ነገሮች ያነሳል። ያው ስለ ራሴ የተነገረ ነው እንዳትል ልምምዱን አዩና የልምምዱ ፎቶግራፎች ወጡና የፎቶ ሪፖርት አለ። በነገራችን እኔ በጣም enjoy ያደርገዋል። ሌላ ጊዜ የምታገኙ ከሆነ እዩት። በጽሁፍ ከሚወጣ ሪፖርት በላይ ያኛው ምስልም ስለሆነ የሚነግርሽ የሚያስረዳሽ ነገር አለ። አሁን ፋብሪዚዮ ሮማኖ "Air ሼሽኮ landed in Manchester" ብሎ ጽፎ፣ የአውሮፕላን emoji አርጎ፣ ከስር ቤንጃሚን ሼሽኮ ሲዘል አዘላለሉ፣ ዘሎ አጎነባበሱ ምናምን አይተሽው አሁን እሱ ላይ ልትደነቂ ትችላለሽ አንቺ። እኔ ግን የምደነቀው በቅርብ ርቀት ሆኖ ጆሹዋ ዚርክዚ ሲያየው ነው። ጆሹዋ ዚርክዚ እያየው እሱ ላይ ያለው ያየው የመሰለኝ፣ አሁን አንቺ ደግሞ ስታየው ሌላ ስሜትና ትርጉም ስለሚሰጥሽ የራስ አድርጌ ልናገረው ብዬ ነው። ያየው የመሰለኝ የመገረም ነገር ነው። ምን ተሰማሽ አንቺ?
አይ፣ እኔም በጣም ነው የገረመኝ። ማለት አንደኛ መጀመሪያ ያስተዋልኩት ቤንጃሚን ሼሽኮ ልምምዱን ሲሰራ ከማንቸስተር ዩናይትድ ጋራ በጣም የሳበኝ ነገር በጣም ደስተኛ ነው፣ ያስታውቃል። በጣም ደስተኛ ነው አዎ ብሏል።
ብሏል እሱ።
ግን በቃ ታየዋለህ ደግሞ ልምምድ ቦታ ላይ ታየዋለህ። በቃ ስሜቱ በደንብ በፎቶግራፍም ቢሆን እንደገና በቪዲዮም ስታየው የምትረዳው ነገር ነው። ደስተኛ እንደሆነ የምታውቀው ነገር ነው። አንደኛ በጣም የሳበኝ ነገር እሱ ነው። ሁለተኛ በጣም committed ነው። ራሱ እዛ ልምምዱ ላይ ሲሰራ በጣም በተለየ ፍላጎት ምን አይነት ችሎታና ምን አይነት አገልግሎት ለማንቸስተር ዩናይትድ መስጠት እንደሚችል በቃ ያሳየበት ነው እና ይሄ ሁለት ነገር በጣም ስቦኛል እኔ ልምምዱ ላይ ማለት ነው። ከዛ ውጭ ግን የአየር ላይ ኳስ አጠቃቀሙን በተመለከተ በጣም የሚገርም ነው። እንዲህ ከመሬት ይሄን ያክል ከፍታ፣ አንዳንድ ጊዜ ፎቶግራፍ ደግሞ ሲሆን የበለጠ ነገሩን እንድታገናዘበው ያደርግሃል። የቆመ picture ስለሆነ።
ቆሞ እሱ ዘሎ ጉልበቱ ላይ ነው ያለው።
ጉልበቱ ላይ ነው፣ ትከሻው ላይ ነው ነገር እግሩ እና በጣም በቃ የሚገርም ነው። ይህንን ያክል ከመሬት ከፍ ብሎ የአየር ላይ ኳስ ለመጠቀም ያለው አቅም፣ ሁለተኛ ደግሞ ረጅምም ነው። ብዙም ባይዘል እኮ ኳስ የማግኘት አጋጣሚ አለው። በጣም ረጅም ነው። ሶስተኛ በጣም ቀልጣፋ ነው ደግሞ ሰውነቱ። ይሄ እንደ ቁመቱ አይነት ነገር አለ። አንዳንድ ጊዜ በጣም ቁመት ረዘም ሲል ትንሽ ፍጥነት ላይ የተወሰነ ተጽዕኖ ያሳድራል ምናምን ተብሎ አስተያየት ሊሰጥ ይችላል። እንደዛ ሲባል ሰምቼ አውቃለሁ።
Athleticism ሊጎል ይችላል ይባላል።
እንደዛ ይባላል። ግን እንደዛ
እንዳይሰማሽ እንትና ፒተር ክራውች እሺ፣
እንደዛ ሲባል ሰምተህ አታውቅም? እኔ ሰምቼ
አሉ እኮ ዊሎክስ። አሁን እኮ አንቺን እንዳላቋረጥሽ ብዬ ነው እንጂ የማንቸስተር ዩናይትድ ሰውዬ እኮ ዊሎክስ እኮ የተናገሩት ነገር እኮ ይሄንን ነው እኮ። ብዙ ጊዜ እንዲህ ያለ ተክለሰውነትና ፍጥነት አብሮ አይመጣም፣ አይጣመርልህም። ገብቶሻል ወይ? ይሄ ተክለሰውነት ሲኖር ከፍጥነት ትንሽ ይቀንሳል፣ ወይ በጣም ፈጣን ስትሆን ይህንን ተክለሰውነት ለመላበስ ትቸገራለህ። ቤንጃሚን ሼሽኮ ጋር ግን ሁለቱም አለ ነው። ከዛ ውጭ የ shooting accuracy ውን የሚያሳየውን ቪዲዮ አይታችሁታል? አይተሽዋል? በጣም ነው የሚገርመው። ከረጅም ርቀት አግዳሚውን ብሎ አግዳሚ የሚመታ።
ከረጅም ርቀት ይሄኛውን ችሎታውን እናውቀዋለን። በፊትም ደግሞ
ተነግሯል። አሁን ማየት ጀመርን።
ማየት ጀመርን። አሁን በአርቢ ላይፕዚግም እያለ በብሔራዊ ቡድንም የሼሽኮን ምቶች ብዙዎቻችን አይተናል። ምክንያቱም ለምንድን ነው ያየነው? ወደ ማንቸስተር ዩናይትድ ከመምጣቱ በፊት ከዝውውር ጋር በተያያዘ ብዙ ክለቦች ከአርሰናልም ጋራ ምን ያክል ተያይዞ ለረጅም ጊዜ ስሙ እንደተነሳ ይታወቃልና ምን አይነት ተጫዋች ነው፣ እንዴት ያለ አገልግሎት ነው የሚሰጠው የሚለው ላይ ብዙ ቪዲዮዎችም ይወጡ ነበር። ስለዚህ ያንን በደንብ እናውቀዋለን ብዬ ነው። ለማንኛውም ለማንቸስተር ዩናይትድ ደጋፊዎች በዚህ ልምምድ ላይ ከተነገሩት ነገሮች መካከል አንደኛው አንድ በቃ cross ደህና cross ይኑር እንጂ አታስቡ አይነት ነገር ነው። በእኔ ጣሉት አይነት ነገር ነው።
ራስሽን ችለሽ ድረስልኝ አልሽኝ እኮ ባይንሽ።
አላልኩም፣ አላልኩም፣ በእውነት።
አይንሽ ነው።
አይ በቃ እሺ፣ በዚህ እርግጠኛ ሁኑ። እሺ፣ እኔ ያየሁትን ልናገር፣ በቃ ችግር የለም። ብቻ አንድ ጥሩ አገልግሎት የሚመች አይነት የሚሻገር ኳስ service ኡ ይኑር እንጂ ቤንጃሚን ሼሽኮ ያንን ነገር ወደ ጎል በመቀየር ረገድ ምንም ያን ያክል ከፍ ያለ ችግር አያጋጥመው፣ አታስቡ አይነት ነገር አንድ ይሄ ነው። ሌላ ግን ራሱ ተናገረ። እሱ ሲናገር በጣም ትኩረት ከሳቡት ነገሮች መካከል አንደኛው ምንድን ነው ያለው? ለመቀናጀት እየሞከርን ነው። ያው ገና አዲስ ተጫዋች ነው በማንቸስተር ዩናይትድ፣ እንደገና ረጅም የሚባል የልምምድ ጊዜም አላሳለፈም። ስለዚህ season ኡ ሊጀመር አካባቢ ነው የመጣው። ለመቀናጀት እየሞከርን ነው። ያሉት የቅንጅት ስራዎች በጣም አሪፍ ናቸው፣ ጥሩ ናቸው። ግን አለ አንድ ጊዜ የመግባባቱ ነገር በቃ ሙሉ ለሙሉ ሲጠናቀቅ፣ በደንብ ቅንጅታችን አሪፍ ደረጃ ላይ ሲደርስ ያኔ ማንቸስተር ዩናይትድ በጣም በጣም አዎ፣ ሌላ ትልቅ ደረጃ ላይ ነው የሚደርሰው።
level ላይ ነው።
ይህንን በእርግጠኝነት መናገር እችላለሁ ብሎ አስተያየት ሲሰጥ እሱንም ሰምተናል።
እንደው በጣም ብዙ ሰዎች የወደዱለት ነገር ይሄንን ነው። አሁን የ fitness level ኡ drop አድርጓል፣ ልምምድ አልሰራም እንደማለት አድርገው እንዳይወስዱት። ይሄ ማለት የቅንጅት አዲስ የቡድን ጓደኞች ነው የሚያገኘው፣ አዲስ አሰልጣኝ ነው የሚያገኘው። የአሰልጣኙ ሀሳብ አዲስ ነው። ስለዚህ በዚህ ሀሳብ ውስጥ ራሱን ለመግለጥ ከሌሎቹ ነባር የማንቸስተር ዩናይትድ ተጫዋቾች ጋር ተዋህዶ ማንቸስተር ዩናይትድን በሚገባ እና አሁን በሚለው ልክ ለማገልገል ቀጣዮቹ የጊዜ ጉዳይ ብቻ ነው አለ።
የጊዜ ጉዳይ ነው።
በጣም በእርግጠኝነት ነው የሚናገረው። በነገራችን ላይ የጊዜ ጉዳይ ነው ብሏል። የጊዜ ጉዳይና ጉዳይ ብቻ ነው። እንደውም አንዳንዶቹ ርዕሶች በጣም በጣም ለማንቸስተር ዩናይትድ ተፎካካሪዎች እንደተሰጠ ማስጠንቀቂያ አድርገው ነው የወሰዱት። ማንቸስተር ዩናይትድን underestimate ማድረግ አትችሉም አይነት ነገር ነው ማለት አሳንሰሽ ማየት አትችይም። ማንቸስተር ዩናይትድ በአዳዲሶቹ ተጫዋቾች እና በነባር ተጫዋቾቹ መሻሻል የበለጠ ተጠናክሮ ይቀርባል ነው። እሺ፣ ሌላ አሪፍ ነው፣ በጣም አሪፍ ሀሳብ ነው።
እና ይሄንን ብሏል። ከዛ በተጨማሪ ደግሞ ያው ማንቸስተር ዩናይትድን የመረጠበትን ምክንያት በተመለከተ በእርግጥ ከዚህም በፊት በተወሰነ መንገድ አንስተነው ነበር እና ወዲያው ማንቸስተር ዩናይትድን እንደተቀላቀለ በፊት ለፊት ከተጻፉት ነገሮች መካከል በጣም ደስ የሚለው ማንቸስተር ዩናይትድ ትልቅ ታሪክ ያለው ክለብ ነው። ይህንን ሁላችንም እናውቃለን። ግን ለእኔ ደግሞ የበለጠ የሚያጓጓኝ ወደፊት ከማንቸስተር ዩናይትድ ጋር የምሰራው ታሪክ ነው ብሎ ተናግሮ ነበር እና ይህንን ብዙ ሰዎች ወደውለታል። ደግሞ powerful ነው ብዬ ነው ማስበው ለራሴ።
እኔ ቤንጃሚን ሼሽኮ ከኒውካስልና ከማንቸስተር ዩናይትድ ማንን መምረጥ አለበት ብለን ስንወያይ ይሄንን ነገር ተናግሬያለሁ።
ተናግረሃል አንተ። ለምን የሻምፒየንስ ሊግ እንደውም ኒውካስትል ሻምፒዮንስ ሊግ እግር ኳስን እየሰጠው ለምንድን ነው ማንቸስተር ዩናይትድን የመረጠው?
እኔ እሱም ቢሆን ማንቸስተር ዩናይትድን ነው የምመርጠው፣ ምክንያቱም ታሪክ የመስራት እድል እጅሽ ላይ ነው የሚገባው ማንቸስተር ዩናይትድን ስትቀላቀል የሚል ሀሳብ ስናነሳ ትዝ
አዎ ልክ አዎ፣ እኔም አስታውሰዋለሁ እሱ። ምክንያቱም ደግሞ ሌላ ትልቁ ማሳያ ከአርቢ ላይፕዚግ ከሚወጣበት ምክንያት መካከል አንደኛው የሻምፒየንስ ሊግ ተሳትፎ ፍላጎት ነው። ማንቸስተር ዩናይትድ ያ የለም በዚህ አመት ብሎ መጥቀሱ አሪፍ ነው፣ አንተ እንዳልከው ማለት ነው። ግን ወደፊት በተከታታይ ማንቸስተር ዩናይትድ ያንን የሻምፒየንስ ሊግ ተሳትፎ ሊሰጠው ይችላል፣ እድሉ ሰፊ ነው።
የማሳካት
ኒውካስትል ዩናይትድ ግን ሲገባ ሲወጣ ሲገባ ሲወጣ ሊከርም ይችላል በሚለው ነው ስናነሳ የነበረው እና እሱም አንድ የተናገረው ነገር እሱ ነው። በጣም በጣም ትልቅ ታሪካዊ ክለብ ነው ብሎና ከዛ ደግሞ ፕሮጀክቱ ያው የወደፊት የማንቸስተር ዩናይትድ ፕሮጀክት እና በቃ እዚህ አገልግሎት መስጠት እስከምጀምር ድረስ መጠበቅ አቅቶኛል አይነት አስተያየት ነው የሰጠው። ከዛ ግን ስለ ሩበን አሞሪምም ተጠይቆ ነበረ። ሩበን አሞሪምን በተመለከተ ያው አጠር ያለ አስተያየት ነው የሰጠው። በጣም ጥሩ ሰው ነው፣ ጥሩ አሰልጣኝ ነው እና ወደፊት ደግሞ አብረን ስራዎችን በምንሰራበት ጊዜ አስደሳችና ስኬታማ ወቅት አብረን እናሳልፋለን።
ግን ማንቸስተር ዩናይትድን በመምረጡ ሂደት ላይ የመምረጡ ሂደት ቀለል እንዲለው አድርጎታል። ሩበን አሞሪም ከእሱ ጋር አወራው፣ ሀሳቡን በሚገልጽበት ሰዓት ላይ በጣም ብዙዎቹ ነገሮች እንዲመቹኝ አድርገዋል። ስለዚህ ወደፊቱን ደግሞ ያው አብረን እየሰራን ማንቸስተር ዩናይትድን ታላቅ የማድረጉን ነገር እንገፋበታለን የሚል ነው። የእውነት ለመናገር ማንቸስተር ዩናይትድን በሚደግፉ ሰዎች በዚህ ሰዓት ላይ ሊያስቧቸው ይገባሉ ብዬ የማስባቸውን ነገሮች አንድ ሁለት ሶስት ብዬ ላስቀምጣቸው ሳምሪ። አሁን የማንቸስተር ዩናይትድን የፊት መስመር ለማጠናከር 207.4 ሚሊዮን ፓውንድ ወጪ ወጥቶ ብሪያን ኤምቤሞ፣ ማቲያስ ኩኛ እና ቤንጃሚን ሼሽኮ ዩናይትድን ተቀላቅለዋል። መቀላቀላቸው ብቻ ሳይሆን እኔ ብሪያን ኤምቤሞ እንደነ እሁድ እንዳለው ማን ዩናይትድ ከአርሰናል ጋር ሲጫወቱ ይሄ በቃ አላርለም የሙሉ በሙሉ የፉክክር በሚባለው ጨዋታ ላይ performance ኣቸውን ማየት ከምፈልጋቸው ተጫዋቾች መካከል አንደኛው ብሪያን ኤምቤሞ ነው። በጣም የሚስብ ነገር አለው። ብሬንትፎርድም እያለ ጎበዝ ነው። በማንቸስተር ዩናይትድ ቤት ውስጥም ትልቅ ለውጥ ለማምጣት የማንቸስተር ዩናይትድን የፊት መስመር ክፍተት ከመቅረፍ አንጻር የኤምቤሞ አስተዋጽኦ በጣም ትልቅ ይሆናል የሚል የሆነ በጎ ስሜትን የሚፈጥር የዩናይትድ ደጋፊዎችን በበጎ የሚያነሱ ተጫዋች ሆኗል። ቤንጃሚን ሼሽኮ ላይ ያለውን ይሄ positive የምትሆን energy ስታየው በቃ እሁድ ቶሎ በመጣ ምናምን ነው የምትየው። Of course እኔ እሁድ የሁሉ ነገር መለኪያ ይሆናል ብዬ አላስብም። ለአርሰናልም ለማንቸስተር ዩናይትድም ትንሽ ባለፈውም የውድድር ዓመቱ ፕሮግራም በሚወጣበት ሰዓት ላይ ስድስተኛው ሳምንት ላይ ቢሆን እል ነበረ ዩናይትድ ከአርሰናል። ምክንያቱም ይሄ sharpness ይጎላል፣ lately ተጫዋቾች join ያደርጋሉ፣ የ fitness level ምናምን ብዙ ነገሮች የሚነሱበት ነው። ይህን የመሰለ ትልቅ ጨዋታ እንደነዚህ ያሉ መጓደሎች ባሉበት ጊዜ ባይሆን ደስ ይለኛል። ስድስተኛው ሳምንት ላይ ግን በቃ peak አድርጓል። የሁሉም ሰውነት የሁሉም የጨዋታ rhythm ውስጥ ገብቷል ምናምን ምንም ችግር አይኖርም ነበረ የሚል ነገር አለኝ። ግን ይሄ positive energy አይሰጥሽም? አሁን ቤንጃሚን ሼሽኮ ልምምዱን የሰራበትን ፍላጎት፣ ይሄ በቃ በጣም የነቃ ሰው ሆኖ እንደገና የሚናገራቸው፣ የሚሰጣቸው አስተያየቶች፣ በሌሎች የሚሰጡት ምስክርነቶች በሙሉ በጣም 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 ደስ ይላሉ።
በጣም።
ካሪንግተን ስትደርስ ምን ተሰማህ ተብሎም እኮ አላነሳሹም እንጂ ተጠይቋል። ካሪንግተን በደረሰበት ጊዜ የ welcoming ኡ በጣም እንዳስደሰተው፣ ከዚህ ማንቸስተር ዩናይትድን ከመቀላቀሉ በፊት ስለ ማንቸስተር ዩናይትድ የሚያውቃቸው በጣም ትልልቅ ታሪኮች አሉ። ነገር ግን ኦልትራፎርድ ተገኝቶ አያውቅም። በአጋጣሚ ኦልትራፎርድ ስመጣ አሁን የማንቸስተር ዩናይትድ ሆኜ የመጣሁበት የመጀመሪያው አጋጣሚ ነው። ግን ያው ከታደሰም ስለደረሰ ካሪንግተን ተደንቄያለሁ ብሏል። በጣም ደስ ብሎኛል አለ። ይሄ performance level ሽን ከፍ የሚያደርጉ የሚያግዙ facility ዎች በሙሉ አሉት። ስለዚህ ከቡድን ጓደኞቼ ጋር ሁሉንም ተጋግዘን ትልቅ ነገር እናደርጋለን የሚል አስተያየትን ሰጥቷል እና it's all the positive። ማንቸስተር ዩናይትድ ቤት ውስጥ ያለው ስሜት አሁን በጣም positive ነው።
ልክ ነው።
Except ኦናና።
አዎ፣ ልክ ሼሽኮ እንደፈረመ የማንቸስተር ዩናይትድ ደጋፊዎች ብዙ ስሜታቸው እንደተቀየረ አይተናል፣ እንረዳለን። አሁን ደግሞ የሚሰጠው አገልግሎት እንግዲህ የሚጀምርበት ወቅት ነው እና እሱ በዚህኛው በ interview ላይ ከተናገራቸው ነገሮች መካከል አንደኛው የእሱ idol ዘላታን ኢብራሂሞቪች ነው እና የዘላታን ኢብራሂሞቪችን ከልጅነቴ ጀምሮ ሳየው ነው ያደግኩት እና በዩቲዩብም ላይ የእሱን ቪዲዮዎች እየተከታተልኩ ነበር የምመለከተው። እንደሱ የመሆን፣ እንደሱ በጣም ጥሩ አገልግሎት የመስጠት ትልቅ ፍላጎት አለኝ። አውቃለሁ በተለይ በባህሪ ማንመሳሰልባቸው ነገሮች አሉ ብሎ ተናግሯል። እንለያያለን፣ በባህሪ እንለያያለን፣ ግን ደግሞ እሱ በጣም ጥሩ ናቸው ተብሎ በሚገለጽባቸው የጨዋታ ሂደቶች ላይ እንደሱ ለመሆን በጣም ትልቅ ጥረት አደርጋለሁ ብሎ ተናግሮ ነበርና አሁን ስታየው ይሄ የአየር ላይ ኳስ አጠቃቀሙ፣ አንዳንድ ተግባራቱ በትክክል ዘላታን ኢብራሂሞቪችን በተመለከተ ያለው ስሜት ምን ያክል ተጽዕኖ እንዳሳደረበት ልትረዳ ትችላለህ።
በነገራችን ላይ የዝላታን ኢብራሂሞቪችን የቃለ ምልልሶች ወይም የተለያዩ ኩነቶች ውስጥ ሆኖ ያደረጋቸውን ድርጊቶች በዩቲዩብ ምናምን በ short ቪዲዮም ሊሆን ይችላል፣ ወይም አንዳንድ interview ዎችን ደግሞ በረጅም ቪዲዮ ሊሆን ይችላል የምትከታተይ ከሆነ you will be addicted። እውነት ለመናገር ብዙዎቻችን arrogancy ብለን የምንወስደው ይሄ ለራስ ከፍ ያለ ስሜትን መያዝ እና ሌሎችን ደግሞ አሳንሶ ማየት የሚለው ነገር ብዙ ሌላ ሰው ላይ አያምርም። ለእኔ ዝላታን ላይ ግን ያምረኛል። ዝላታን ኢብራሂሞቪች ስለ ራሱ የሚናገራቸው ነገሮች፣ ስለ ራሱ የሚገልጻቸው ነገሮች፣ ስለ ራሱ በልበ ሙሉነት address የሚያደርጋቸው ነገሮች የእውነት ለመናገር እኔ ብዙ ከእግር ኳስ ሰዎች ጋር የተያዙ ቪዲዮዎችን አያለሁ፣ ቃለ ምልልሶቻቸውን አያለሁ፣ በተለያዩ ሁኔታዎች ውስጥ የሆነ የተሰሩ ቪዲዮዎች ምናምን አያለሁ። በጣም ወድጄ ከማያቸው፣ አንዴ ደግሞ አይቼ ከማልተዋቸው ነገሮች መካከል አንደኛው የዝላታን ኢብራሂሞቪች ነው። ሀሳቡ በጣም ደስ ይለኛል። በራስ መተማመኑ በጣም ደስ ይለኛል። Sense of humor በጣም ያውቃል። በጣም ተጫዋች ነው። የሆነ በቃ አጣብቂኝ የምትይው ነገር ውስጥ ስትከችው እንዴት መውጣት እንዳለበትም በሚገባ ይረዳል። ከዚህ በፊት እኮ ተናግረናል። ከሱ እና ከህይወት አጋሩ፣ ባለቤቱ እንዳለልሽ ባለቤቱ ስላልሆነች የህይወት አጋር ነው ተብላ የምትጠራው እና ላግባሽ ሲላ የተባባሉትን ነገር ምናምን አውርቶታል። እሱ አመለጣት ምናምን ይላል። ግን በጣም ነው የሚወዳት፣ በጣም ነው የሚያከብራት። ግን ስሜቷን አክብሮ ይኖራል። ከአኪያ እቃ ሲገዛ ሁሉን ነገር ማንን ነው የምታደንቀው ተብሎ ሲጠየቅ እገሌን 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 ይልሽና እንደ አንተን እኮ አልጠራህም አልተለመደማ እኔ ይላላ። ብዙ ጊዜ ዝላታን ኢብራሂሞቪች አንበሳ ከመቼ ወዲህ ነው ከሰው ጋር ራሱን የሚያወዳድረው ይልሻል። ገብቶሻል? ቴሪ ዳንኤል ኦንሪ interview ያደረገው ነበረ እሱን እና በመሀል ድንገት ፖል ፖግባ በደረሰ ጊዜ ፖል ፖግባ እና እነሱ መካከል ያለው ነገር ይሄ በቃ likeable የሆነ ሰው አለ አይደል? ተወዳጅ የምትየው አይነት ሰው ነው እና ዩቲዩቡን ካየ በዝላታን ኢብራሂሞቪች influenced የመሆን ነገሩ በጣም ሰፊ ነው።
በጣም አለ እሱም።
በጣም ብዙ ተወዳጅ ነገሮች አሉት ዝላታን።
እሱን ስከታተለው የነበረው ብሏል። ስለዚህ ለማንኛውም የሼሽኮ የልምምድ እይታችን እንደዚሁም ደግሞ ከዛ በኋላ የተሰማውን ስሜት በተመለከተ የተናገረው ነገር ምን ይመስላል የሚለውን በደንብ በዝርዝር ነው ያቀረብነው።
አሪፍ ወሬ ስለሆነ ስለ ባሌባ ሳናወራ
አዎ፣ እንመለስበታለን ወይ ከሰዓት በኋላ በሚኖረው
ሌላ አንድ impress ያደረገሽን ነገር ጨምሪ እስኪ።
በሼሽኮ ላይ እኔ ሼሽኮ ላይ አሁን በቃ እንድጠብቅ አደረገኝ። የመጀመሪያውን ጨዋታ በተመለከተ በቃ እንድጠብቅ።
ከመጀመሪያው ጨዋታ ብዙ አትጠብቂ።
አይ፣ በቃ እንድጠብቅ አሁን አይ፣ እረዳለሁ ማለት እረዳለሁ።
ጎድሎ እንዳትጎጂ።
የመጀመሪያ ጨዋታ ደግሞ እሱም ተናግሮታል። የተናገረው ነገር ቅድም ያነሳሁት ነው። ለመቀናጀት እየሞከርን ነው ካለ ደግሞ የሚጠበቅም ነገር ነው። ቀሪ ነገሮች እንዳሉ የሚያመላክት ነው።
አዎ፣ even ከእንኳን ቤንጃሚን ሼሽኮ ይቅርና ከዮኮሬሽን ብዙ ነገር አትጠብቁ። እውነት ለመናገር ይሄ ማለት ውጤታማ አይሆኑም ማለት እኮ አይደለም። ውጤታማ ለመሆን የሚወስደውን natural ወይም ተፈጥሯዊ ጊዜ መጠበቅ ላይ ግን ደጋፊዎች ትዕግስት ሊኖራቸው ይገባል። አንዳንድ ችኮላዎች፣ የማያስደስቱ ችኮላዎች አሉ። ለምሳሌ 14 ደቂቃ በተጫወተበት ጨዋታ ላይ ቪክቶር ዮኬሬሽን አንስተሽ እንደዛ መገምገም፣ እንደዛ ማብጠልጠል የሆነ ያስቃል ለመባል ካልፈለግሽ በስተቀረ nonsense ነው። ለማንም ስሜት አይሰጥም፣ ለማንም ትርጉም አይሰጥም። አዲስ ተጫዋች ሆኖ አዲስ የቡድን ጓደኞች ኖረውት የመጫወት እድል የተሰጠው ለ14 ደቂቃ ብቻ ሆኖ በዛ 14 ደቂቃ ሁሉን ነገር እንደ መገምገም ከባድ ነገር የለም። ከባድ ስህተት ነው። በጣም ከባድ ስህተት ነው። የእውነት ለመናገር ጎል ባገባበት ጨዋታም ላይ ቢሆን ያ ማለት ድክመቱን አትናገሪ አይደለም። ያ ማለት በጎል ባገባበት ጨዋታ ላይ የነበረውን ጉብዝና አትናገሪ አይደለም። ነገር ግን መደምደሚያዎችሽ ግን ጥንቃቄ ይፈልጋሉ። እሳት የሆነ ልጅ ነው ያገኘ ነው ለማለት ኧረ ይሄ መንከላወስ ነው ስራው እንጂ ሌላ ዝም ብሎ ነገር ነው ለማለትም ወይ በጣም ደፋር መሆን አለብሽ ወይ ደግሞ አስቸጋሪ ነው። Anyways እንደዛ አይባልም ወይም ለማለት በጣም ከባድ ነው። አደለም። ከዛ በኋላ አሁን በቀደም አትሌቲክ ቢልባኦ ላይ ጎል አግብቷል። Performance ኡ ጥሩ ነበረ አደለም ዮኬሬሽ። እሁድ ከማንቸስተር ዩናይትድ ጋር ሲሆን ደግሞ ትንሽ ማቃቶች ሊያጋጥሙት ይችላሉ፣ ወይም ደግሞ አሪፍ ነገር ሊሆን ይችላል። ግን still ለተወሰኑ ጊዜያቶች ገና እኮ ነው የሚለውን ሀሳብ ትተሽ አይደለም እንደዚህ ያሉ አስተያየቶችን መስጠት ያለብሽ። ገና እኮ ነው እውነት ለመናገር። አሁን ቤንጃሚን ሼሽኮን በተመለከተ ልምምዱን ሲሰራ አንቺ የተደነቅሽበትን፣ እኔ የተደነቅኩበትን፣ ፋብሪዚዮ ሮማኖ የተደነቀበትን ነገር አጋራን አይደለ? ግን we have to understand ምንድን ነው መረዳት ያለብን ነገር peak form ኡ ላይ ለመድረስ፣ በማንቸስተር ዩናይትድ ተጫዋችነት ትልቁ ብቃቱ ላይ ለመድረስ ግን ገና ነው።
እሱማ ገና ነው እኮ፣ ይሄማ በደንብ አይደል ልናስበው ምንችለው ነገር ነው። አይ፣ ገና ነው ስልህ በቃ የምንጠብቀው ነገር አለ፣ ግን ደግሞ ያን የምንጠብቀውን ነገር ለመመልከት ጊዜ ይፈልጋል።
እሱን እኮ ነው አሁን እኔ ኧረ ዝም ብሎ ነው ለሚሉም እሳት የላሰ ነውም ለሚሉም ነው እንጂ የምመክረው ለአንቺ እኮ አይደለም።
አይ፣ ገብቶኛል። እሱማ አሁን ለምሳሌ በጣም አሪፍ ሊሆን እኮ ይችላል። የመጀመሪያው ጨዋታ ላይ በጣም አሪፍ ሆኖ ከዛ በኋላ ደግሞ ሊቀዘቅዝም ይችላል። ግን ምንድን ነው አሁን በተለይ የመጀመሪያ የውድድር ዓመት የመጀመሪያ ጨዋታዎች ከዚህም በፊት እንደሚገለጸው አይደለም ለአዳዲስ ተጫዋቾች ለነባር ተጫዋቾችም ያን ያክል ምቹ ላይሆኑ ይችላሉ በተለያየ ምክንያት። ስለዚህ እንዳልከው መጠበቃችን ላይ ምንድን ነው ለ negative ነገርም ትንሽ ቦታ መስጠት ያስፈልጋል አይደለ? ማለት ላይሳካ ይችላል፣ ጥሩ እንቅስቃሴ ላንመለከት እንችላለን ለሚለውም ነገር ቶሎ መደምደሚያ ላይ ከመድረስ።
እኔ ተቃውሞዬ የምታየውን ነገር በተመለከተ ሀሳብ ስጪ፣ ችግር የለውም። ማንም ሰው ቢሆን ነው የሚያየው ነገር ላይ ወይ አሪፍ ነበረ ዛሬ ይበል ወይ ዛሬ አልሆነለትም ይበል እንጂ አይረባም ላይ መድረስ ግን ከባድ ነው።
ሙሉ በሙሉ።
እሷን መደምደሚያ ነው የምቃወመው እንጂ ባየሽው ነገር ላይ የሆነ ነገር አትናገሪ አይደለም። ባየሽው ነገር ላይ የወደድሽውን መውደድሽን፣ የጠላሽውን መጥላትሽን፣ ጥሩ ነው ያልሽውን ጥሩ ነው ማለትሽን፣ ወይም ልክ ያልሆነውን ልክ አይደለም ማለትሽ ላይ ምንም ችግር የለብኝም።
ከዚች አንድ ነገር ተነስተሽ፣ ከ14 ደቂቃ performance ተነስተሽ፣ የውድድር ዓመቱ በተጀመረ በመጀመሪያው ጨዋታ ላይ በሚያሳየው ነገር ላይ ተነስተሽ የማይረባ ዝውውር ነው ብለሽ ስለ መደምደም ግን በጣም ደፋር መሆን አለብሽ። በጣም በጣም ከባድ ነው። እንደዚህ ያለው መደምደሚያ ይቅርና በምናየው ነገር ላይ ነው መመስረት ያለብን። ለዛ we have to give time፣ ጊዜ መስጠት መቻል አለብን። ለሆኗልም ላልሆነምም። አሁን ለምሳሌ በኮሚኒቲ ሺልዱ ጨዋታ ላይ ሁጎ ኢኪቴኬ፣ ፍሎሪያን ቨርትስ፣ ፍሪምፖንግ ወደድናቸው አይደል? ግን still ገና ነው። ይዘውት ይዘልቃሉ ወይ? ፕሪሚየር ሊጉ የሚኖረውን toughness ተቋቁመው outshine እያደረጉ ይቀጥላሉ ወይ የሚለውን ለማረጋገጥ ወደ አንዱ መደምደሚያ ለመድረስ ጊዜ መስጠት ግዴታ ነው ነው የምለው እኔ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.